ሰላም ጤና ይስጥልን ክቡራትና ክቡራን የዲጂታል ወያነ ሚዲያ ተከታታዮች፣ ዛሬም እንደተለመደው በአዲስ ፕሮግራም ብቅ ብለናል። የዛሬ ፕሮግራማችን ስለ አባይ ግድብ እንዲሁም አሜሪካና ግብጽ እያሳዩት ያሉ ሁኔታ፣ የሀገራችን ሁኔታ እንዲሁም አንዳንድ ወልቃይትን አድዋ ለማድረግ እየሞከሩ ያሉ ኃይሎችም ወይም ግለሰቦችም አሉ። ስለ እነሱም የተወሰነ ለማለት እሞክራለሁ መጨረሻ አካባቢ። በቀጥታ ወደ አባይ ግድብ ስገባ፣ ያው አባይ ግድብ እንደምታውቁት በሀገራችን ወይም በሕዝባችን ጉልበት፣ ፋይናንስ፣ መካኒካል በሙሉ 100% በሚባል ደረጃ በሀገራችን ሕዝብ፣ በሀገራችን ኃይል፣ በሀገራችን ኢኮኖሚ፣ በሀገራችን ምሁራን ለመጀመሪያ ጊዜ በሀገራችን 100% ተሸፍኖ ሊሰራ የታሰበ ልበለው እንግዲህ፣ ምክንያቱም ከተወሰነ ጊዜ በኋላ አገር ሻጮችን አሳልፈው እየሸጡ ስለሆነ፣ ከሸጡ በኋላም ቢሆን አልተላቀቁትም። ያው ለማንኛውም አባይ ግድብ እንደሚታወቀው ወደ 67 68 አካባቢ ፐርሰንት ደርሶ እንደነበር ይታወቃል። ይሄንን አባይ ግድብ አሁን ያለበት ሁኔታ ደግሞ አሜሪካ ጣልቃ ገብታለች፣ አሜሪካ ጣልቃ ገብታለች ብቻ አይደለም። መጀመሪያ እንደተባለው ታዛቢ ከታዛቢ አደራዳሪ፣ ከአደራዳሪ አዛዥ የሆነችበት ሁኔታ በራሳችን መንግስታችን ብለን የሾምናቸው ሰዎች ወይም መንግስታችን ብለን ስልጣን ላይ ያስቀመጥናቸው ሰዎችን በእነሱ ኃላፊነት ይህንን ያህል ስልጣን ተሰጥቷት ከታዛቢነት ወደ አደራዳሪነት፣ ከአደራዳሪነት ወደ አዛዥነት ወይም ደግሞ በቅኝ ግዛት ስር እንዳለች ወይም ከአሜሪካ እውቅና ውጭ፣ ከአሜሪካ ፈቃድ ውጭ ምንም መስራት እንደማንችል አድርጎ ታስቦ እየተነገረን ያለበት ሁኔታ ላይ ነው ያለነው። በዛም በለበዚህ ይህንን እንዲሆን ማን ነው እንደዚህ ያደረገው ሲባል፣ ማለት አባይ አሜሪካ መከልከል ብትችል ኑሮ፣ የመከልከል አቅም ቢኖራት ኑሮ አባይ አሁን አይደለም የተጀመረው፣ ከ78 ዓመት አካባቢ ነው የተጀመረው። ወደ 67 68% አካባቢ ደርሰዋል። ስለዚህ አሜሪካ የመከልከል ፍላጎት ሊኖራት ይችል ይሆናል፣ አቅሙ ግን የላትም። ከአሜሪካ በላይ ግብጾች አሁን እየፎከሩ ነው። በተወሰነ መልኩ አሜሪካ የከለከለችው ወረቀት ወይም ደግሞ እኔን ያዘጋጀሁትን ፎርም ከመፈረማችሁ በፊት ምንም አይነት የውሃ ሙሌት መስራት እንደማትችሉ፣ አትሙሉት አይደለም። አትሙሉት ከሆነ ያው ቀደም እንደተናገርኩት ወደ አደራዳሪነት አትሙሉት፣ ባትሙሉት ይሻላል ምናምን የሚለው አይነት ነገር ቢሆን ኑሮ አደራዳሪነት ነው። ይህንን አሁን ያለው ወረቀት ግን ምንድነው የሚለው? የተዘጋጀውን ፎርም ሳትፈርሙ ምንም አይነት የውሃ ሙሌት እንዳታከናውኑ ትዕዛዝ ነው። በቃ ማድረግ አትችሉም ነው የሚለው። ማድረግ አትችሉም። ከዛ በኋላ ከዛ በተከታታይ እንደምታዩት የምስር አክቲቪስቶችን ወይም ደግሞ የግብፅ አክቲቪስቶችን እኛ በመከላከያ ደረጃ አቅማችን የፈረጠመ ነው፣ እንኳን አሁን ያኔም ቢሆን ከእስራኤል ጋር ገጥመን ውጊያ የገጠምን ህዝቦች ነን። ለኢትዮጵያ ምንማችን አይደለችም፣ ያው አንዳንዶች እንደሚሉት እንጨብጣታለን አይነት ፉከራ ነው የሚያሰማን። ሙስሊም ክርስቲያኑ፣ ማንኛውም ምንም አይነት ልዩነት በሌለበት ሁኔታ ነው ኢትዮጵያ ላይ መዝመት እንችለው። እርግጠኛ ነን ኢትዮጵያን ማንበርከክ እንችላለን። እንደምንችል መንግስታችንም ህዝባችንም ሁሉም በዚህ ሰዓት አንድ ላይ ሆኖ ኢትዮጵያ መዝመት፣ ኢትዮጵያን ማንበርከክ የምንችልበት ደረጃ ላይ ነን። ኢትዮጵያ እኛ ባልናት ካልተስማማች ድራሿ የማጥፋት አቅሙ አለን ብለው እስኪፎክሩ ድረስ ነው። ይህንን እንደዚህ እንዲፎክሩ ያደረጋቸው ማን ነው ነው ጥያቄው። አሁን መፎከራቸው አይደለም፣ መፎከራቸው የነበረ ነው። በቃ ትክክለኛ ማለት ባህሪያዊ ነው፣ ምንም ማለት አይደለም። የመፎከራቸው not shame፣ ምንም ነውር የለውም፣ መብታቸው ነው። ብዙ ነገር ይሄንን መብት ማን የሰጣቸው ነው ተጠያቂ መሆን ያለበት። አሁን ስለ ምስሪ ወይም ግብፅ ስለ መፎከራቸው፣ አሜሪካ ስለ መከልከሏ ምናምን አይደለም። ይሄ አጀንዳችን ሊሆን አይገባም በጭራሽ። ይሄንን እንዲሆን ማን የፈቀደው? ለምንድን ነው የተፈቀደው? አሜሪካ ጣልቃ እንድትገባ ራሳችን ጎትተን ነው ያስገባናት። ጎትተን ካስገባናት በኋላ የፈለገች ብታደርግ ምንም ማለት አይደለም፣ ምንም ነውር የለውም። ዓለም ባንክ ወይም World Bank እናት ነው። ከ World Bank መበደር ከእናት እንደመበደር ነው። ስለዚህ ዓለም ባንክ እናታችን ነው ካልክ በኋላ እናት ባንክ እናትህ የምትናገርን ወይም የምታዘህን ነገር የማድረግ ኃላፊነት አለበት። ምክንያቱም ስልጣኑ እናቴ ናት ብለህ የሰጠሃት ስልጣን አንተ ነህ። ስለዚህ እናቴ ናት ብለህ የሰጠሃትን ስልጣን እናትህን ያለች የመስማት ወይም የመተግበር ግዴታ አለብህ ማለት ነው። ብድር እንዳይፈቀደን፣ ያን ግድብ እንዳንሰራ፣ ነፍሱን ይማረውና ክቡር ጠቅላይ ሚኒስትር መለስ ዜናዊ ከተወሰነ ጊዜ በፊት ሶስት ነገሮችን አንስቶ ነበር። ሶስቱ ምንድን ናቸው? አንዱ ከማንኛውም አገር ከዓለም ባንክን ጨምሮ ብድር እንዳንወስድ፣ ሁለተኛው በሀገራችን ውስጥ ሰላም እንዳይኖር የመበታተን አጀንዳ፣ ሶስተኛውና የመጨረሻው ማስፈራራት። ለእነዚህ ሶስቱ መለስ ዜናዊ ምንድነው መልስ ያስቀመጠው? አንደኛው ያለምንም ብድር በራሳችን ገንዘብ በራሳችን ወጪ ከእራታችን ወይ ከጉርሻችን እየቀነስን እንገነባዋለን ነበር ያለው። ሁለተኛው እነዚህ አገር አፍራሾች ወይም ደግሞ ህዝብ ለህዝብ እንዲያባሉ ሲከፈላቸው የነበረ እንደነ ኢሳት ያሉ ከህዝብ ጋር እያጋለጥ አስፈላጊ ሆኖ ሲገኝ እያሰርክ አገርን እንዳይበታተን አገርን አሁን ያለችበትን ደረጃ እንዳትደርስ መስራት ይኖርብናል። ሶስተኛውና የመጨረሻው የማስፈራራቱ የመጨረሻው ማለት ሶስተኛው ደረጃ ላይና የማስፈራራቱ ግብጽ ታስፈራራናለች። እኛ ማድረግ ያለብን ነገር አለመፍራት ነው። አለመፍራት ብቻ ሳይሆንም ድንገት በምንም አይነት መልክ 5% ቢሆን የውጊያ ፍላጎት ካላት ያንን ውጊያ ለመመለስ ወይም ደግሞ በብቃት ለመወጣት ዝግጅት ማድረግ ይኖርብናል። እነዚህ ሶስት ነገሮች ናት ምስሪ ወይም ግብጽ ማድረግ የምትችለው። እነዚህ ሶስት ነገሮች በዚህ መልኩ መመለስ እንችላለን ብሎ ነበር የተጀመረውም እስከዚህ ደረጃ የደረሰው። ጊዜው ረፈድና እነዚህ አባይን እንዳይገደብ ከጠላት ጎን ተሰልፈው ደሞዝ ሲከፈላቸው አገርን ለማፈራረስ አገራቸው ገዛ አገራቸው ገዛ እናት አገራቸውን ለማፈራረስ ደሞዝ ሲከፈላቸው የነበሩ ኃይሎች ዛሬ አባይ የኛ ነው፣ It's my dam፣ በጣም አስቂኝ የሆነ ፈገግ የሚያደርግ ነገር ነው ያየው። It's my dam፣ የኔ ግድቤ እኮ ነው ምናምን የሚል መፈክሮች ምናምን ስሰማ ነበር። ወደዛ ምን ማለት ነው? ቀልድ መስሎ ነው የተሰማኝ። እኔ ቀልድ ነው ይሄንን። ምክንያቱም ቀልድ ያልኩበት ትናንት የማን ነበር ያን ግድብ? ትናንት የማን ነበር? መጨረሻ አካባቢ አሜሪካ ሰልፍ ወጥተው በአባይን ያታለሉን አሁን ደግሞ በአባይ ሊደግሙን ነው ምናምን የሚል አሜሪካ ሰልፍ ሲወጡ ነበር።
ባድሜ ያታለለው አሁን ደግሞ በአባይ ላይ ህዝባችንን ለማታለል የሚያደርገውን ሴራ በተመለከተ ነው የወጣ ነው። ዋናው ዓላማችን ትላንትና የኢትዮጵያን ህዝብ አታሎ ዛሬ ደግሞ ለመድገም ያሰበው ወያኔ ኢህአዴግን
ተመልሰው ዘንድሮ ግድባችን ላይ አሜሪካ እጇን ታንሳ ምናምን እየወጡ ነው። ትናንት የማን ነበር ይሄን ግድብ? ለማን ነበር ሲገነባ ያለ? ማንም ይስራው፣ ማንም ይስራው፣ ግን ለማን ነበር የተሰራው? ለሀገራችን ህዝቦች ነው። አገራችን ያንን ድሃ ህብረተሰብ ህይወትን እንዲለውጥ ካለበትን የብዙ አይነት ችግሮችን እንዲላቀቅ መሰረተ ልማቶች እንዲሟሉለት ታስቦ ከዛ በተረፈም ተሽጦ አገርን የተወሰነ ገቢ እንድታገኝና በዛን ገቢ አገርን ለማሳደግ ታስቦ ነበር ሲሰራ የነበረው። አሁንም ድረስ ቢሰራ ያንን ነው ትርፉ። ማን እየሰራው ነው አይደለም መሆን ያለበት። ማን እየሰራው ነው ሳይሆን እየተሰራ ያለ ምንድን ነው? እየተሰራ ያለ ፕሮጀክት ለሁላችን ወይም ለሀገር የሚጠቅመውን ነገር ትናንት ሲከራከሩ ከጠላት ጎን ተሰልፈው ደሞዝ ጭምር እየተከፈላቸው አገርን የማፈራረስ ስራን ሲሰሩ የነበሩ አሁን ጀግኖች ተብለው በጀግና ስም ተጠርተው አባይን በዚህ ደረጃ ለጠላት አሳልፈው ከሸጡት በኋላ ተመልሰው ግድቡ የኔ ነው የሚል መፈክር ይዘዋል። ግድቡ የኔ ነው የሚለውን መፈክር መያዛቸው ጥሩ ነው። በዛ አልቃወምም። ለምን የኔ ነው አሉት የሚለውን ነገር መጥፎ አይደለም። መጥፎ የሆነው ውሸታቸው ነው። ትናንት የት ነበሩ? ትናንት የማን ነበር ያን ግድብ? ከመቼው የነሱ ሆነ?
ይህንን እንደዚህ ምስሪን እንድትፎክርብን፣ የመከላከያ አቅም አለኝ ብላ እንድትፎክርብን መንገድ የከፈተ፣ በር የከፈተ፣ እድል የሰጠ፣ በገዛ አገራቸው ሂዶ ወላሂ ወላሂ የእናንተ ጥቅም አልነካም ብሎ የማለ አካል እንዴት ነው አሁን ግድቡ የኔ ነው ብሎ አፉ ሞልቶ ሊናገር የሚችለው? ግድቡ አዎ የኛ ነው። እዚህ ጋር ክርክር የለውም። አዎ የኛ ነው፣ የኛ የኢትዮጵያውያን። ግን ኢትዮጵያውያን ሆነው ኢትዮጵያን የሚጠሉ፣ ኢትዮጵያውያን ሆነው ኢትዮጵያ እንዳታድግ የሚፈልጉ ኃይሎች ትናንትና ስልጣን በተቆጣጠሩ በሶስተኛው ቀናቸው ነው ግብጽ ጋር ሂደው ወላሂ እናንተን ጉዳይ አልነካም፣ እናንተን ጥቅም የሚነካ ስራ አልሰራም ብለው የማሉ።
ودية. جزاكم الله خيرا. ونشكركم وجزاكم الله خيرا. شكرا.
والله والله.
I said, I said.
والله والله.
والله والله.
لن نقوم بأي ضرر.
لن نقوم لن نقوم بأي ضرر.
بأي ضرر. للمياه في مصر.
للمياه في مصر.
مصر.
ይኸው በማለት ደረጃ እዚህ ላይ ነው። አስቂኝ ነው። 8100 ምናምን የሚለውን ነገር የአገራችንን ከጫፍ እስከ ጫፍ ከዳር እስከ ዳር ሲያነቃቃ የነበረውን ሞራልን ከሰበሩት በኋላ፣ ተስፋውን ካጨለሙት በኋላ፣ የነበረው ወኔው ተኖ እንዲጠፋ ካደረጉ በኋላ 8100 በይፋ ተጀመረ ምናምን ብለው ትናንት ቤተ መንግስት ሲቀልዱብን ነበር። ቀልድ ነው፣ ቀልድ ጎበዝ፣ ቀልድ ነው። 8100 ለማ? ለአባይ? አባይማ ሸጡት እኮ በቃ ሂደው ሸጡት፣ አሳልፈው ሰጡት፣ አለቀ። አሁን አሜሪካ ጋር ክርክር እየፈጠሩ ነው። ኦኬ፣ ክርክር መፍጠራቸው፣ እምቢ ማለታቸው፣ አሁን ራሱ አርፍደውም ቢሆን እምቢ ማለታቸው ወድጀዋለሁ፣ ጥሩ ነው። ግን የእውነት አይመስለኝም። ምክንያቱም በደህንነት በኩል፣ በውስጥ ሴክሬታሪ በኩል አማካሪዎች አሜሪካውያን ናቸው። አዲስ አበባም ዋሽንግተንም ቁጭ ብለው የጠቅላይ ሚኒስትሩ አማካሪዎችም የደህንነት ሰዎችም ምንም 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 አሜሪካውያን ተረክበውታል እስከ መከላከያ ድረስ። መከላከያ አሜሪካውያን ኢትዮጵያ ውስጥ ገብተው እያሰለጠኑ ምን እያሉ ምን እያሉ ነው። ይሄንን ሁሉ ክፍተት ከሰጠሃቸው በኋላ መከራከሩ ተገቢ ነው ወይ? ወይ ውጤት ያመጣል ወይ? ውጤቱስ ምን? ከወደቁ በኋላ መፈራገጥ ትርፉ መላላጥ ነው ይላሉ የሀገራችን ሰዎች ሲተርቱ። ያንን ተረት ለዚህ አሁን አባይ የኔ ነው ብሎ እየፎከረ ያለው የውሸት ኃይል፣ ቀልደኛው ኃይል የሚመጥነው ነው። ከወደቁ በኋላ መፈራገጥ ትርፉ መላላጥ ነው። አሁንም ይህንን ነገር መመለስ የሚቻለው የመጀመሪያው አማካሪዎች፣ መከላከያ ውስጥ ያሉ፣ ደህንነት ውስጥ ያሉ፣ ምን ያሉ አማካሪዎች፣ መሪዎች ተብለው የተቀመጡትን አካላት እጃቸው እንዲስቡ ካደረከ በኋላ ነው ያንን ማድረግ የምትችለው። ከአሜሪካውያን ጋር በግልጽ መከራከርም አቋም ማስቀመጥ የምትችለው መጀመሪያ አገርህን የአገርህን ደህንነት ካስጠበቅክ በኋላ ነው እንጂ ክፍት በር ከፍተህ ውስጥ ካስገባሃቸው በኋላ ከውስጥ ሳይወጡ ውጭ ያለውን ኃይል መከራከር ተገቢ አይደለም። በቃ ምንም ትርፉ መላላጥ ነው። ስለዚህ እየቀለዱብን ያሉ ኃይሎችን አስፈላጊ አይደለም ወይም የእውነታችሁ አይደለም፣ እየዋሻችሁብን ነው የማለት ነገር ይልመድብን። ምክንያቱም እየዋሹብን ስለሆነ እኛ ባገኘነው አጋጣሚ ተጠቅመን ነው ይሄንን ደረጃ ያደረስነው። እንደውም ሳስበው ሰሞኑን ስትሽከረከር የነበረች የሆነች መፈክር ነበረች። እነዚህ ማውራት እንጂ መስራት የማይችሉ ትውልዶች ወይም ማውራት እንጂ መስራት የማይችሉ ኃይሎች በአባይ ላይ እድሜያቸው ሳይሆን ከአያታቸው ጀምረው ሲዘምሩለት የነበረው አባይ ወደ ስራ ተገብቶ ሲሰራ ከጠላት ወግነው እንዳይሰራ ሲያደርጉ ነበር። መጨረሻ ላይ አሁን ደግሞ ሲቋረጥ ግድቡ የኔ ነው፣ ግን ወያኔ ብትጨርሰው ኑሮ ይሄንን ሁሉ ባልመጣ ነበር እያሉ ነው። ብትጨርሰው ኑሮ አስባችሁታል? ብትጨርሰው ኑሮ ነው። እንጨርሰዋለን እኮ ይባላል። ብትጨርሰው ኑሮ ብሎ ወሬ የለም። አሁን በቃ ወያኔ አቅሟን የምትችለውን ደረጃ ደርሳለች። 68 70 ግድብ በራሳችን አቅም ያለማንም እርዳታ ያለማንም እግር መላስ፣ ያለማንም ፊት ማየት በራሳችን ኃይል በራሳችን አቅም እዛ ጋር እዚህ ደረጃ ከደረሰ 67፣ 68% ከተደረሰ ከዛ በኋላ ያለውን መጨረስ ይገባችሁ ነበር። እንዲጨረስ ግፊት ማድረግ ይችሉ ነበር። አሁን እየሆነው ያለው ግን ወያኔ ብትጨርሰው ኑሮ ይሄን ሁሉ ባልተፈጠረ ነበር። አሁኑ ወያኔ እንዲጨርስላቸው እንጂ እነሱ እንዲጨርሱ ፍላጎት የላቸውም። እነዚህ ኃይሎች ወሬ እንጂ መስራት አይችሉም። ለማንኛውም ይህንን አንዳንድ አክቲቪስቶችና የፒፒ ባለስልጣናትን ሲያዛዙሩት ከሰነበተው አንዱ አካል ነው። ከዛ በተረፈ ምንድነው አንዳንድ ስማቸው ትልቅ ስራቸው የትንሽ ወይ ደግሞ ከስማቸው በፊት የሚሰጣቸው የሆነ ማዕረግ አንዳንዴ የራሳቸው ነው ወይ ብለህ እንድትጠራጠር የሚያደርግህ ማለት ልክ ለምሳሌ አዲሱ ፖለቲካ ፓርቲ የተመዘገበው ፕሬዚዳንት ማሜ ማሜ አለ። ፕሬዚዳንት ማሜ ማሜ የሚሻላቸው ማለት ፕሬዚዳንት ማሜ ማሜ በራሱ ፈልጎት መርጦት ነው በቃ ፕሬዚዳንት የሚለው ማዕረግ ራሱ በራሱ የሰጠው። አንዳንድ ሰዎች አሉ እንደዛ ይመስለኛል። ዶክተር፣ ኢንጂነር፣ ፕሮፌሰር ምናምን ይባሉና ከዛ ስራቸው የህፃን ጭውውት አይነት ያላቸው ሰዎች አሉ። ለምሳሌ እዚህ ያለ አንድ ድልብ መሀይም ግን ዶክተር ዳኛቸው ይባላል። ዶክተር ዳኛቸው አሰፋ ይባላል። ዶክተር የሚለውን ማዕረጉ ብቻ አይታችሁ የሆነ ጥሩ ነገር I don't know እንዴት ልግለጸው አላውቅም። በቃ የሆነ ጥሩ ጥሩ ነገር ነው የምትጠብቁት። አንድ ሰው ዶክተር ሲባል ፕሮፌሰር ሲባል ምናምን የሆነ ብልህ አገርን እንደ አገር ብዙ ነገር ማድረግ የሚችሉ ለውጥ ማምጣት የሚችሉ ሰዎች ምናምን ብላችሁ ነው የምትጠብቁት አይነት ነገር ነው። እንደዚህ አይነት ጥቅጥያ ስም ያላቸው መምህር፣ ዶክተር፣ ፕሮፌሰር ምናምን ሲባል የሆነ ጥሩ ነገር በቃ ከፊት ለፊታቸው ጥሩ ነገር ያላቸው ሰዎች፣ ጥሩ ነገር መስራት የሚችሉ ሰዎች አድርጋችሁ ነው የምታስቡ። እኔም እንደዛው። ሆኖም ግን አንዳንድ ሰዎች አንጻራዊ በቃ ተቃራኒ፣ ከስማቸው ተቃራኒ፣ ስማቸው በጣም ትልቅ ለነሱ ጭራሽ እንኳን ዶክተር ሊሆኑ ይቅርና ዶክተር የሚለው ስም ያለበትን ቦታ መቀመጥ የማይገባቸው ሰዎች ዶክተር ተብለው ሲጠሩ መስማት አንዳንድ ያሳፍራል። ማለት ያንን ዶክተርና የሚለውን ስም እነሱ ጋር መሆን የለበትም። በእነሱ ሰበብ ሌላ ዶክተር የሚለውን ሰው እንድንጠላ እየተደረግን ያለንበት ሁኔታ ነው ያለው። ምክንያቱም እንደነ ዶክተር ዳኛቸው አሳፋሪ ንግግር ከአንድ እረኛ ጋር መስማት የምትችለው፣ እረኛ ስላችሁ እረኛ የፈለገውን እዛ በረሃ ሂዶ የፈለገው መፎከር ይችላል፣ የፈለገው መናገር ይችላል። አንድ ዶክተር ፕሮፌሰር ምናምን ተብለው ግን የሚናገሩትን ነገር ካላወቁ ብዙ ማህበረሰብ ነው የሚለክሙት፣ ብዙ ማህበረሰብ ነው የሚያበላሹት፣ ብዙ ማህበረሰብ ነው የሚመርዙት። የኛ እንደ አገር አድዋ ጠላትን ድል ያደረግንበት ነው። ትናንት ከትናንት ወዲያ ቪዲዮ ሰርቻለሁ። በነ ጀነራል አሉላ አባነጋ ድል ያደረግንበት፣ ጥቁሮችን ቀና ያሉበት፣ ሆኖም ግን አድዋ ለብቻው ሳይሆን ከአድዋ በፊት 10 አካባቢ ሌላ ድሎች ያደረግንበት፣ እንደነሱ አድዋም አንዱ እንደነ ጉራዕ፣ ጉንደት፣ መቀለ፣ ሲሓጥ ምናምን አይነት አድዋም እንዲሁ ጠላት ላይ ድል ያደረግንበት ቦታ ነው ለኛ። እንደነ ዶክተር ዳኛቸው ደግሞ ድል ማድረግ የሚፈልጉት ወልቃይት የሚባለው መንደር ላይ ነው። ዶክተር ዳኛቸው ይባላል ስሙ። ሚዲያ ላይ ነው ወጥቶ የሚናገረው። በጣም ያሳፍራል። እኔ እዚህ ትንሽዬ የራሴን ይቹ ዲጂታል ወያኔ ሚዲያ የምንናገረው ነገር ይሄንን ያሳፍራል፣ ይሄን አያሳፍርም ተብሎ edit የሚደረግ ነገር አለው። እኛ በአቅማችን የምንናገረውን ነገር ለህዝባችን መጥፎ ያልሆነ በቃ የሆነ ከፋፋይ ያልሆነ ነገር መስራት እንፈልጋለን ለህዝብ እስከሆነ ድረስ። ይህንን ግን ዶክተር ተብሎ ሚዲያ ላይ ወጥቶ የሚናገረው የእረኛ አይነት ፉከራ ያሳፍራል። ዶክተር የሚለውን ስም እንደረከሰ ወይም ደግሞ ዝም ብለው በራሳቸው ጊዜ ያመጡት ይመስለኛል እንጂ ተምረው ፊደል ቆጥረው ምናምን ያመጡት አይደለም። ይሄ የውሸት ዶክትርና ነው። ዶክትርና የምር ዶክትርና ያለባቸው ሰዎች ይሄ የልጅ ተረት ተረት ሲያወራ አይውሉም። በእናታቸው ምን እንደሚል አንዴ ላሰማችሁ።
እያንዳንዱ ጀነሬሽን የራሱ አድዋ አለው። የኛ የተወሰነው ሰዎች አድዋ ወልቃይት ነው።
ይሄ ከማን ጋር እንደተመሳሰለብኝ ታውቃላችሁ? ከእንጨብጣታለን ጋር። እንጨብጣታለን የሆነ ሽፍታ ነው። አንድ ሽፍታ በረሃ ላይ የነበረ እየዘረፈ ይሄ ዛግራ ምናምን እያደነ ሲበላ የኖረ አንድ ሽማግሌ ከተማ ላይ ገባ። ከተማ ላይ ሲገባ ሰው ጋር ሲደባለቅና መቼም የማንጨብጨብ ልምዳችን ጫፍ ደርሶ የለ፣ ይሄንን ሽፍታ ሽማግሌ ገብቶ ሲያወራ ሲያንጨበጭቡለት ጊዜ ጣራ ነካ። ጣራ ነካና ልክ ትግራይ ለኛ ምናችን አይደለችም፣ እንጨብጣታለን፣ እዛው ያለው ፋብሪካ የሆነ የሚያስቅ ነገር፣ የሚያስቅ በቃ ፈገግ የሚያደርግ እንጂ በዛ የሚበሳጭ ብዙ ሰው ያለ አይመስለኝም። ምክንያቱም ዝም ብሎ እሱ በቃ ስላንጨበጨቡለት ብቻ ደስ ብሎት ያወራው ነገር ነበር። ቢሆንም ግን ይሄ ዶክተር ተብዬው ያንን ሽማግሌ ጋር የማይሻል የሆነ የወረደ ንግግር ሲያደርግ ስትሰማ አንዳንዴ በእነሱ ስም አንተ ታፍራለህ። የእንጨብጣታለን ቪዲዮ ልጋብዛችሁ።
ከዛ ግን ትግራይ ቦታችን ትልቀቅ፣ መሬታችን፣ ደንበራችን፣ ሀገራችን ይውጡልን። ይውጣ አለ። አሁን በጎጃም አለ፣ በተለያየ ቦታ አለ። ይውጣልን። በዛው ነው ይግጠመን፣ እንገጥማለን። የሚፈቅዳተን ነው እንጂ ትግራይን ደግሞ ትግራይ እስካሁንም በስልጣን ላይ ሆነው የእኛን የአማራ መስተዳድሮች ተኮርኩመው መሳሪያ እንዳያዙ፣ ትጥቅ እንኳን ለማስመዝገብ እንዳያዙ ተኮርኩሞ በመያዛቸው ቆይተዋል። እና አሁን ግን ደርሰናል። የሚፈቅድ ካገኘንማ እንግዲህ እንጠይቃለን። እምቢ ያለ ትግራይ ለእኛ ምናችን አይደለሽም፣ እንጨብጣታለን።
እንጨብጣታለን እያለ ነው። እንጨብጣታለን ብሎ ነበር። ባይጨብጥም እንጨብጣታለን። ያሁን ደግሞ የነ ዳኛቸው ማን ነው የሚባለው? ዳኛቸው አሰፋ፣ የነ ዳኛቸው አሰፋ ፉከራ ልክ እንደዛው ይሄ part 2 እንጨብጣታለን መሆኑ ነው። እንግዲህ መሞከር ነው። መፎከር ብዙ የትም ሲያደርስ አላየንም እስካሁን። ብዙ ሰው ሲፎክር ነው የምናየው። እንጨብጣታለን ተብሎ ነበር። መንገድ እንኳን ዘጋናቸው ተብሎ ሲፎከር ነበር። ያንን ሰው እንኳን አሁን ባለስልጣን ሆኗል። በነገራችን ላይ እንኳን ዘጋናቸው ስላለ ብቻ የፌዴራል ስልጣን ተሰጥቶታል። እናሟሟቸዋለን ወይም ያንን ክምር በረዶ ይሟሟል የተባለ ሰው ለራሱ ሟምቶ እንደጠፋ ወይም እንደተነነ ብንሰማም ግን ይሟሟሉ ሲባል ሁላ ነበር። ብዙ ብዙ ነገሮች አሳልፈናል። ብዙ ተወርተዋል፣ ብዙ ተነግረዋል። ግን አንድ ነገር ማሰብ ያለብን ምንድን ነው? ፉከራ ምንም አይነት ተግባር ሊሆን አይችልም። ሁኖ አያውቅም፣ ቀጣይም አይሆንም። ፉከራ ፉከራ ብቻ ነው የሚሆነው። ስለዚህ አንዳንዴ በጣም ሲበዛ ፉከራ ለራሳችሁም ቢሆን ጥሩ ስላልሆነ፣ ማለት ሊያስገምታችሁ ስለሚችል ባትፎክሩ፣ ከቻላችሁ ከቻላችሁ ባትፎክሩ፣ ባትፎክሩ ምን አለበት? በቃ እኮ ማለት አንዴ ሁለቴ ሶስቴ ትፎክራለህ ምናምን። ከዛ በተረፈ ብዙ እየፎከርክ በሄድክ ቁጥር ግን ሰው ይታዘበናል ምናምን የሚሉት ነገር አለና ሰው እንዳይታዘባችሁ ብዙ ባትፎክሩ፣ በተለይ በተለይ ከዚህ በኋላ ያለውን ነገር ይበቃቸዋል፣ ተባንነዋል እና ያንን ፉከራ ብትተውት። ምክንያቱም ደካሞቹና ይሄ ዶክተር ተብዬው ማለት አሉ አንዳንድ አክቲቪስቶች አሉ። ትግራይ ላይ መፎከር ብቻ የሚችሉ አክቲቪስቶች አሉ። እኔ አውቃለሁኝ። ትግራዋይ ብቻ በመሳደባቸው famous የሆኑ አክቲቪስቶች አሉ። ለምሳሌ አሜሪካ አሉ አንድ ሁለት እብዶች። በቃ አንዱ እንደውም በይፋ በቃ እኛ ውጊያ ከእናንተ ጋር በጣም ነው የምፈልገው፣ በቃ እናንተ ጋር እንዴት ውጊያ ሳንገጥም እንቀራለን፣ በቃ እናንተ ምናምን ይላል። አንዱ እብድ ዝም ብሎ አንዴ ይመጣል፣ አንዴ ይወጣል። እሱ ያው ዝም ብሎ እሱ እብድ በሉት። ያኛው ግን የሆነ ስለ ጦርነት በቃ ብዙ እውቀት ያለው ይመስል ወይም ደግሞ ምናምን ጦርነት ሊተነትን ይፈልግና ከዛ በኋላ ተመልሶ እናንተ ጋር እንዴት ጦርነት ሳንገጥም ይላል። ጦርነት ውሃ መረጫጨት አይደለም። ጦርነት ውሃ ህይወት መስጠት ነው። ህይወት መስጠት ድረስ ነው የሚሄደው። ህይወትን ለመስጠት አትታወቅም። ህይወትን ለመስጠት አትሯራጥም። ህይወትን ለመስጠት ይህን ያህል ቀላል አይደለም፣ አስፈላጊም አይደለም። እኔ እንደ አንድ ትግራዋይ ለማንንም ለማንንም ውጊያ አልመኝም በፍጹም። ምክንያቱም አስፈላጊ አይደለም። አስፈላጊ አይደለም ስል ግን እንደፈለጋችሁ ፎክሩ ማለት አይደለም። ፉከራ ያስተዛዝባል። በቃ ፎክራችሁ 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 አለቀ፣ ይበቃችኋል። አይ ካላችሁ ደግሞ ኦኬ፣ የሚችል ኃይል ካለ ለመጨበጥ ይሞክር። ከዛ በተረፈ በየቀኑ እንጨብጣችኋለን የሚለውን ተረት ተረት ግን ይደብራል፣ ይሰለቻልም፣ አንዳንዴ ይመራል፣ ዝም ብሎ ያስጠላል። ስለዚህ ፉከራ በፉከራ የተሰራ የተገነባ አገር አላየንም። በቃ ፉከራችሁ ይብቃን፣ በእናታችሁ እስኪ ሌላ ነገር እስኪ ሞክሩ። በቃ ሌላ አዲስ ያልተባነነበት ሌላ ነገር ምናምን ሞክሩ። ከዛ በተረፈ ግን ፉከራ ይበቃል። ክቡራትና ክቡራን የዲጂታል ወያነ ሚዲያ ተከታታዮች፣ የዛሬ ፕሮግራሜን እንዳያችሁት ሙሉ በፌስቡክ አስተላልፌዋለሁ። ከዛ በመቀጠል አንዳንድ ፕሮግራሞችን የምሰራቸው ዩቲዩብ ቻናል ላይ መከታተል ትችላላችሁ። ሀሳብ አስተያየታችሁ መስጠትም መላክም ትችላላችሁ። እንዲሁም ቀጣይ ለምሰራቸው በተለይ በተለይ ትናንትን የሰራሁትን ቪዲዮ ነበር ዩቲዩብ ላይ ካያችሁት ስለ ቀጣይ ባለስልጣናት አስፈላጊ ያልሆነ የተናገሩት እንዲሁም ውሸት፣ ቅጥፈት እና የተምታታ ማለት ዛሬ የተናገሩት ከትናንት የተናገሩት ጋር የሚጋጭ አይነት ነገሮችን ያለባቸው ሰዎች ቪዲያቸው ላኩልኝ፣ ፎቶ፣ ስክሪንሾት ሁሉም ነገር ላኩልኝ፣ ጻፉልኝ። እስካሁን ለላካችሁልኝ ከልብ አመሰግናለሁ። ለዛሬ የነበረ ፕሮግራም ይሄን ይመስላል። ቀጣይ በሌላ ፕሮግራም ሰፋ ባለ መልኩ እስክንገናኝ ቸር ሳምንት።